አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሰኔ 13 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። በምዕራብ ወለጋ በታጣቂዎች በተፈጸመ ጥቃት በመቶዎች የሚቆጠሩ የአማራ ተወላጆች መገደላቸው መገለጹን እንዲሁም የአውሮፓ ሕብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ ላይ ሊወያይ መሆኑን የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችንም የምናደርሳችሁ ይሆናል። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በአዲስ አበባ ሁለት ታዳጊዎች በትላንትናው ዕለት ወንዝ ውስጥ ገብተው ሕይወታቸው ማለፉ ተገለጸ። በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር በሚባለው አካባቢ በትላንትናው ዕለት ኳስ ለማውጣት ወደ ወንዝ የገቡ ሁለት ታዳጊዎች ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የ9ና የ14 ዓመት ዕድሜ ያላቸው ታዳጊዎቹ ኳስ እየተጫወቱ ሳለ ኳስ ወደ ወንዝ ሲገባባቸው ለማውጣት በሚያደርጉት ጥረት በውሃው ታፍነው መወሰዳቸውን የኮሚሽኑ የሚዲያ አስተባባሪ ኢንስፔክተር ማርቆስ ታደሰ ተናግረዋል። አደጋው ከቀኑ 9 ሰዓት የደረሰ ሲሆን አንዱ ታዳጊ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ደግሞ ሆስፒታል ከገባ በኋላ ሕይወቱ ማለፉን ኃላፊውን ጠቅሶ ብስራት ራዲዮ ዘግቧል። ምክትል ኢንስፔክተር ማርቆስ የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ መሆናቸውን፣ የወንዞች ዳርቻ ጥንቃቄ ካልተደረገባቸው በርካታ ችግር ሊፈጥሩ እንደሚችል በመግለጽ ወላጆችና ማህበረሰቡ ጥንቃቄ ማድረግ አለባቸው ሲሉ አሳስበዋል። ለንጹሐን ዜጎች ሕይወት መቀጠፍ ተጠያቂው መንግስት ነው ሲል ኢዜማ ከሰሰ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ዛሬ ረፋዱን ባወጣው መግለጫ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ላሉ ጭፍጨፋዎች ተጠያቂው መንግስት ነው ሲል ከሷል። እንዲህ አይነት ድርጊት እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ነው ያለው ፓርቲው፣ መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ ሲል አሳስቧል። ህዝብን በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ላይ የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉ ደረጃ በከፍተኛ ጥንቃቄ እንዲፈጸሙ እንጠይቃለንም ብለዋል ፓርቲው። ከሰሞኑ በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፈ ወገኖች የተሰማንን ጥልቅ ሐዘን እንገልጻለንም ብለዋል ፓርቲው። የመጀመሪያው የቻይናና የአፍሪካ ቀንድ የሰላም ጉባኤ በአዲስ አበባ መካሄድ ጀመረ። በአፍሪካ ቀንድ ሰላምና ደህንነት ጉዳዮች ላይ ትኩረቱን የሚያደርግና የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ቻይና ሆርን አፍሪካ የሰላም ጉባኤ ከዛሬ ጀምሮ በአዲስ አበባ መካሄድ ጀምሯል። ይህ በአይነቱ የመጀመሪያ የሆነ ስብሰባ የተሰናዳው በቻይና መንግስት ድጋፍ እንደሆነ የተገለጸ ሲሆን፣ ስብሰባው በቻይና መንግስት ድጋፍ መደረጉ ከቅርብ ጊዜ ወዲህ ቻይና በአካባቢው ሁነኛ ተጽዕኖ እንዲኖራት መፈለጓን እንደ አንድ ማሳያ ተደርጎ ተወስዷል። የአፍሪካ ቀንድ ሀገራት ኢትዮጵያን ጨምሮ ኬንያ፣ ሶማሊያ፣ ጅቡቲ፣ ኤርትራ፣ ኡጋንዳ፣ ሱዳንና ደቡብ ሱዳን በአጠቃላይ 8 ሀገራትን ያጠቃለለ የምስራቅ አፍሪካ ቀጠና ነው። ቻይና ኢትዮጵያን ጨምሮ በቀጠናው ለሚገኙ ሀገራት ከፍተኛ መጠን ያለው ብድር ከመስጠቷ በተጨማሪ በሀገራቱ ግዙፍ ፕሮጀክቶችን እያከናወነች ሲሆን፣ አፍሪካን ከመካከለኛው ምስራቅ የሚያስተናግደው ግዙፍ የቤልትና ሮድ ፕሮጀክቶችም ተጠቃሽ ናቸው። በኢትዮጵያ ያለው የሰሜኑ ጦርነት፣ የደቡብ ሱዳንና ሶማሊያ አስተማማኝ መረጋጋት ሊሰፍን አለመቻሉ እንዲሁም አሁንም እልባት ያላገኘው የሱዳን ፖለቲካዊ ቀውስ ለቀጠናው ደህንነት ፈተና የሆኑ ጉዳዮች መሆናቸው ይታመናል። ከቻይና በተጨማሪ አሜሪካና የአውሮፓ ህብረት የአፍሪካ ቀንድ ሀገራት ጉዳይን በቅርብ የሚከታተሉ ልዩ መልእክተኞች እንዳሏቸው ይታወቃል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። በምዕራብ ወለጋ በታጣቂዎች በተፈጸመ ጥቃት በመቶዎች የሚቆጠሩ የአማራ ተወላጆች መገደላቸው ተነገረ።
በምዕራብ ወለጋ በታጣቂዎች በተፈጸመ ጥቃት በመቶዎች የሚቆጠሩ የአማራ ተወላጆች መገደላቸው ተገልጿል። በዞኑ ጊምቢ ወረዳ ቶሌ ቀበሌ የተፈጸመው ጅምላ ግድያ ከ300 በላይ ንጹሐንን ሕይወት የቀጠፈ መሆኑን ከጥቃቱ የተረፉ ነዋሪዎች ተናግረዋል። በጥቃቱ ህጻናትና ሴቶች ክፉኛ ሰለባ መሆናቸውም ነው የተገለጸው። በተያያዥ ጉዳይ ዙሪያ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ሀሰን አራጋው ዝርዝሩን ይዟል።
በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለች ቀበሌ በክልሉ በተለያዩ አካባቢዎች የሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት በሚል የሚጠራው የኦነግ ሸኔ ታጣቂ ቡድን ከትላንት በስቲያ በፈጸመው ማንነት ተኮር ጥቃት ቁጥራቸው ከ200 በላይ የሚሆኑ የአማራ ተወላጆች በጅምላ መገደላቸውን ከጥቃቱ የተረፉ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ታጣቂ ቡድኑ ቅዳሜ ሰኔ 11 2014 በተጠቀሰው በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተሰኘው ስፍራ ላይ የፈጸመው ጥቃትን የቀጠፈውን በርካታ የሰው ሕይወት የሚያስረዱት ነዋሪዎች እስካሁን በተገኙ አስክሬኖች የሟቾች ቁጥር ከ220 በላይ መሆኑን እናውቃለን፣ ከዚህ በላይ እንደሚጨምርም እርግጠኛ መሆን ይቻላል ብለዋል። ይህ ዜና እስከሚጠናቀርበት ሰኞ ማለዳ ድረስ በርካታ ሰዎች የሞቱባቸውን የቤተሰብ አባላት አስክሬን እየፈለጉ እንደሆኑ የተናገሩት የጥቃቱ ሰለባዎች ብዙዎች ተወልደው ባደጉበት፣ አንዳንዶች ደግሞ በልጅነታቸው መጥተው አድገው ሀብት ንብረት ባፈሩበት ቀያቸው ላይ በግፍ ተረሽነዋል ብለዋል። በምዕራብ ወለጋ የተፈጸመውን ጅምላ ጭፍጨፋን በተመለከተ እስካሁን የተለያዩ የሰብአዊ መብት ተቆርቋሪ አካላት፣ ታዋቂ ሰዎችና ሌሎች ጥቃቱን የሚያወግዙ መልእክቶችን አስተላልፈዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የአካባቢው ነዋሪ በሆኑ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት በአካልና በንብረት ላይ ከፍተኛ ጉዳት ደርሷል ብሏል። የኦሮሚያ ክልል መንግስትም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በአሸባሪነት የተፈረጀው ታጣቂ ቡድኑ ጥቃት መፈጸሙን ገልጾ በዚህም ጥቃት በንጹሐን ዜጎች ላይ እንዲሁም በንብረት ላይ ጉዳት መድረሱን ባወጣው መግለጫ ላይ አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ሆነ የኦሮሚያ ክልል መንግስት ጥቃቱን አስመልክተው ባወጡት መግለጫ ላይ ጥቃቱ ኢላማ ያደረጋቸውን ሰላማዊ ሰዎችን በተመለከተ በዝርዝር ምንም ነገር ያሉት የለም። የኦሮሚያ ክልል መንግስት ለቡድኑ ጥቃት ምክንያት በፌዴራልና በክልል የጸጥታ ኃይሎች እየተወሰደበት ያለው እርምጃ መሆኑን ገልጾ ይህንን እርምጃ መቋቋም ሲያቅተው በንጹሐን ላይ ጭካኔ የተሞላበት ጥቃት ፈጽመዋል ሲል ኦነግ ሸኔን ተጠያቂ አድርጓል። በአካባቢው ስለተገደሉ ንጹሐን ዜጎች ቁጥር ብዛት እስካሁን የተለያዩ ሀሳቦች የተሰጡ ሲሆን ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከጥቃቱ የተረፉ ሰዎች እንደነገሩኝ እስካሁን የተገደሉ አማራዎች ቁጥር 358 ደርሷል ሲል ዛሬ ጠዋት አስታውቋል። ከጥቃቱ ተርፈው በየጫካው የተጠለሉ አማራዎች የድረሱልን ጥሪ እያሰሙ ነው ያለው ፓርቲውም እስካሁን ድረስ ከ200 በላይ አስክሬን ተሰብስቧል። ትናንት ቀን ጨምሮ እስከ አመሻሹ ድረስ በጨርቆሳ በሚባል ሰፈር ብቻ ተጨማሪ 102 አስክሬን ተገኝቷል ሲል የሁኔታውን አስከፊነት አስረድቷል። ይህ በእንዲህ እንዳለ ዛሬ ጠዋት አጠር ያለ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸውን ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉም አስፍረዋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉም ነው የሀገሪቱ መሪ ጠቅላይ ሚኒስትር አብይ አህመድ መልእክት ያስተላለፉት።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ወቅታዊ ሁኔታ ላይ በዛሬው ዕለት እንደሚወያይ ተገለጸ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ዛሬ በሚያደርገው ስብሰባ የኢትዮጵያ የሰብአዊ መብቶች ሁኔታን ጨምሮ በአፍሪካ ቀንድ ወቅታዊ ጉዳይ ላይ እንደሚወያይና ከሰሞኑ ወደ ኢትዮጵያ መጥተው የነበሩት የህብረቱ የሰብአዊ መብቶች ልዩ መልእክተኛ ሪፖርት እንደሚያቀርቡ ተዘግቧል። በዛሬው ስብሰባ ላይ ይቀርባል የተባለው ሪፖርት የኢትዮጵያ ሁኔታ የተወሰነ መሻሻል እንደሚታይበት የጠቀሰ ሲሆን በርካታ ጉዳዮች እንደሚቀሩም አመልክቷል። ኃይለማርያም ተገኝ ተጨማሪ አለው።
የሰሜኑ ጦርነት እንዲቆምና የሰብአዊ ድጋፍ ተደራሽ እንዲደረግ እንዲሁም የሰብአዊ መብቶች ጥሰት የፈጸሙ አካላት ተጠያቂ እንዲሆኑ ጫና ሲያደርግ የነበረው የአውሮፓ ህብረት ለኢትዮጵያ ሊያደርግ የነበረውን የገንዘብ ድጋፍ ከማዘግየት ባሻገር ማዕቀብ እንደሚጥል ሲያስጠነቅቅ እንደነበረም አይዘነጋም። ህብረቱ ዛሬ በሉክዘምበርግ በሚያደርገው የውጭ ጉዳይ ሚኒስትሮች ምክር ቤት ስብሰባ ከሚመክርባቸው ጉዳዮች መካከል አንደኛው የኢትዮጵያ የሰብአዊ መብቶች ሁኔታ ጨምሮ በአፍሪካ ቀንድ ወቅታዊ ጉዳዮች ላይ ያተኮረ ሲሆን፣ ከሰሞኑ ወደ ኢትዮጵያ መጥተው የነበሩት የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ሪፖርት እንደሚያቀርቡም ተዘግቧል። የህብረቱ ውጭ ጉዳይ ግንኙነት ኃላፊ ጆሴፍ ቦሬል እንደሚመሩት የሚጠበቀው የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዴሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት እንደተሰጠው ተገልጿል። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል ቢታይበትም ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙ አካላትን ተጠያቂ በማድረግ ረገድ በርካታ ጉዳዮች እንደሚቀሩ አመልክቷል። በዛሬው ስብሰባ ላይ ማብራሪያ እንደሚሰጡ የሚጠበቁት የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ከሳምንታት በፊት ወደ አዲስ አበባ መጥተው ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በተወያዩበት ወቅት በኢትዮጵያ በተቀሰቀሱ ግጭቶች ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂነት እንዲረጋገጥ ማሳሰባቸው ይታወሳል። ልዩ መልእክተኛው ከሰሞኑ የህብረቱ መቀመጫ ወደ ሆነችው ቤልጅየም ብራስልስ ካቀኑት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር ባደረጉት ውይይት የተመድ መርማሪ ቡድን በኢትዮጵያ ግጭት ሳቢያ የተፈጸሙ የሰብአዊ መብቶች ጥሰቶችን ሊመረምር የሚችልበት እድል ሊኖር እንደሚችል ተስፋቸውን ገልጸዋል። በውይይቱ አጽንኦት ከተሰጠባቸው ጉዳዮች ውስጥም በትግራይና የተቸገሩ ሰዎች ባሉባቸው በየትኞቹም የኢትዮጵያ ክፍሎች የተሟላ ሰብአዊ እርዳታ እንዲቀርብ የመፍቀድ አስፈላጊነት እንደሚገኝበት ተገልጿል። የዛሬው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ስብሰባ የኢትዮጵያን ቀውስ ለመፍታት ግፊት ከማድረግ ባሻገር ህብረቱ ከኢትዮጵያ ጋር የሚኖረውን ግንኙነትን የሚገመግምበት እንደሚሆን ዲፕሎማቲክ ምንጩን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች የህብረቱን የዛሬ ጉባኤ አስታኮ ባወጣው መግለጫ በኢትዮጵያ ለሰብአዊ መብቶች መከበር ተጨባጭ ሂደት እንዲኖር ህብረቱ ግፊት እንዲያደርግ ጠይቋል። የአውሮፓ ህብረት ከኢትዮጵያ መንግስት ጋር ያለው ዲፕሎማሲያዊ ግንኙነት በኢትዮጵያ የሰብአዊ መብቶች መከበር ተጨባጭ የሆነ ሂደት እንዲኖር የሚያስችል ሊሆን ይገባል ያለው ተቋሙ ህብረቱ በንጹሐን ላይ የሚፈጸም ጥቃት እንዲቆም ጫና እንዲያደርግ ሲልም አሳስቧል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉ የቆያችሁት የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ቀን።